ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? በአዲስ ስራ ተገናኝተናል። ስለተገናኘን በጣም ደስ ብሎኛል። ያው ውድ ቤተሰቦቼ እንደተለመደው ዛሬም ለእናንተ ይጠቅማል ያልኩትን ጥሩ ርዕስ ይዤ መጥቻለሁኝ። ጥሩ ጥቅም እንደምታገኙበት፣ ጥሩ መረጃ እንደምታገኙበት ተስፋ አደርጋለሁኝ። እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ቆዩ። ውድ ቤተሰቦቼ ስራዬን ካያችሁ በኋላ like፣ share ማድረግ አትርሱ። ቤተሰብ ያልሆናችሁ ደግሞ ዛሬ የምታዳምጡኝ ሰዎች subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጋብዛለሁ። እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ሁኑ። ውድ የቻናሌ ቤተሰቦች ዛሬ ትኩረት የምናደርገው የአራስ ህጻናት ልጆቻችንን ገላቸውን እንዴት አድርገን እንጠብ በሚለው ሀሳብ ላይ ነው ዛሬ የምንነጋገረው። የአራስ ልጅን ሰውነት ለመጀመሪያ ጊዜ ማጠብ ለቤተሰብ ደስታ የሚሰጥ ቢሆንም በተለይ ለመጀመሪያ ወላጅ የራሱ የሆነ ጭንቀት ሊፈጥር ይችላል። ምክንያቱም በውሃ የመታፈን አደጋ ሊከሰት ይችላል። ስለዚህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በአሁኑ ሰዓት የዓለም ጤና ድርጅት ጨቅላ ህጻናት ከተወለዱ ከ24 ሰዓት በኋላ ገላቸውን እንዲታጠቡ ይመክራል። ለምን 24 ሰዓት መጠበቅ አስፈለገ? አንደኛው ምክንያት ወዲያው ማጠብ የሰውነት ሙቀታቸውን እንዲሁም የደም ስኳር መጠናቸውን ሊቀንስ ይችላል። ሌላው ሁለተኛው ደግሞ የህፃናትና የእናትን ትስስር ለመጨመር ሲባል እና የጡት ማጥባትን ስኬታማ ለማድረግ ነው። ሶስተኛው ደግሞ ህፃናት ከመወለዳቸው በፊት ቆዳቸው vernix በሚባል ነጭ ንጥረ ነገር የተሸፈነ ሲሆን ይህ እንደ ተፈጥሯዊ እርጥበት ከማገልገሉም በላይ የጸረ ባክቴሪያ ባህሪ አለው። እንደ አሜሪካን የህፃናት ሕክምና አካዳሚ ይህ ንጥረ ነገር ለተወሰነ ጊዜ ህፃናቱን ባለማጠብ ቆዳቸው ላይ እንዲቆይ ማድረግ ይቻላል በማለት ተናግረዋል። ስለዚህ ህፃናት ገና እንደተወለዱ ባለማጠብ ይህንን ጥቅም ማግኘት ይቻላል ማለት ነው። ውድ ቤተሰቦቼ ታዲያ ለመታጠብ ዝግጁ ሲሆኑ ደግሞ ምንድን ነው መጀመሪያ ገላ አንድ አራስ ህፃንን ለማጠብ ምንድን ነው መጀመሪያ ማዘጋጀት ያለብን ካለን ለህፃናት ማጠቢያነት የተዘጋጀ የማጠቢያ ፕላስቲክ ያስፈልጋል። ለህፃናት የተዘጋጀ ቫዝሊንና ሳሙና ያስፈልጋል። ከታጠቡ በኋላ የሚቀይሩት ሙሉ ልብስና ማቀፊያም ያስፈልጋል። እንዲሁም ገላቸውን ለማድረቅ ደግሞ መጀመሪያ ከማጠባችን በፊት ካጠብናቸው በኋላ ንፋስ እንዳይፈጠርባቸው የሰውነታቸውን ውሃ ለማድረቅ የሚረዳ አይነት ይዘት ያለው ጨርቅ መጀመሪያ ማንጠፍ ይኖርብናል። እንዲሁም ደግሞ ንፋስና ቅዝቃዜ የሌለበት ክፍል ቢሆንም ይመረጣል። በቂ ሞቅ ያለ ውሃና ለመበረዝ የሚሆን ደግሞ ቀዝቃዛ ውሃ በተለያየ እቃ ማቅረብ ይኖርብናል። እጃችንን በሳሙና መታጠብም አስፈላጊ ነው። ከዛ ህፃኑን ልናጥብበት ባዘጋጀነው ማስታጠቢያ ውስጥ ያው በቂ ቀዝቃዛ እና በቂ ሙቅ ውሃ መበረዝ ያስፈልጋል። ውሃው ሲበረዝ ግን ከፍተኛ ጥንቃቄ ማድረግ ይኖርብናል። ምክንያቱም የነሱ ቆዳ በጣም ለስላሳ ስለሆነ ለቃጠሎ ሊጋለጥ ስለሚችል ነው። ስለዚህ ይሄን አደጋ ለመቀነስ ሁሌ ከበረዝን በኋላ በክርናችን የሙቀቱን መጠን መለካት ይኖርብናል ማለት ነው። ሌላው ደግሞ ምንድነው በምናጥባቸው ጊዜ ምንድነው ማድረግ ያለብን የሚለውን ብንመለከት ስናጥባቸው ተሙለጭልጨው ሊወድቁ ስለሚችሉ ማጠቢያውንና አካባቢውን አስቀድመን ማስተካከል ያስፈልገናል ማለት ነው። ሌላው ደግሞ የህፃናቱን ልብስ ካወለቀን በኋላ ቀስ ብለን በእጃችን አንገቱንና ራሱን በመያዝ የምናጥብበት ማስታጠቢያ ውስጥ በማስገባት በቂጣቸው ቀስ ብለን ማስቀመጥ ያስፈልጋል ማለት ነው። ከዛ እንዳያፍናቸውና ውሃው ወደፊታቸው እንዳይመጣ እንዲሁም አይናቸውን አፍንጫቸው ውስጥ እንዳይገባ መጀመሪያ ማድረግ ያለብን በእጃችን በቀኝ እጃችን ማለት ነው ሳሙና ቀብተን ፀጉራቸውን እናሻለን ማለት ነው። ከዛ ያንን የምናደርገው ያው በጥንቃቄ ነው ማለት ነው። ከዛ ውሃ እየነከርን ነው እጃችን እየነከርን ነው የምናጥባቸው ማለት ነው። እንዲሁም ደግሞ ፊታቸው ላይ ውሃ መፍሰስ ስለሌለበት ሊያፍናቸው ስለሚችል ጆሯቸውን፣ የጆሮ ስር፣ አንገት አካባቢ በከባድ ጥንቃቄ ነው ማለት ነው የምናጥባቸው። ከዛ ሁሉም የሰውነት ክፍል በጥንቃቄ ጥርት ብሎ ከታጠበ በኋላ ለማለቅለቂያ ባዘጋጀነው ለብ ያለ ውሃ አለቅልቀናቸው ንጹህ እናደርጋቸዋለን። ከዛ መጀመሪያ በተዘጋጀው ፎጣ ላይ አስተኝተን ጥቅልል በማድረግ ገላቸው ላይ ያለውን ውሃ ማድረቅ ያስፈልጋል። ቀጥሎ የቆዳ ድርቀት ለመከላከል ለልጃችን የመረጥነውን ቅባት ሰውነታቸውን እንቀባለን። በተለይ ደግሞ በመጸዳጃ አካባቢ በርከት አድርገን መቀባት ይኖርብናል ማለት ነው። በመጨረሻ ሙሉ ልብሱን ማልበስ፣ ከዛ በማቀፊያ በመጠቅለል ማቀፍ ያስፈልጋል ማለት ነው። የህፃናት የቆዳ ድርቀት ለመከላከል ሲባል ደግሞ በሳምንት 3 ጊዜ ማጠብ በቂ እንደሆነ ሳይንስ ይናገራል ማለት ነው። ውድ የቻናሌ ቤተሰቦች፣ ዛሬ ያሰብኩት ርዕስ ይሄን ነበረ። ያው በዚህ ሁኔታ ላይ ያላችሁ ሰዎች፣ በቅርብ ጊዜ አራስ የሆናችሁ እናቶች ይሄ በጣም የሚመለከታችሁ ነው ማለት ነው። ስለዚህ ከዚህ ደግሞ ጥሩ ጥቅም እንዳገኛችሁ ተስፋ አድርጋለሁኝ። ወደፊት ደግሞ እንድሰራላችሁ የምታስቡት የሚያሳስባችሁ ነገር ካለ comment ላይ አስቀምጡልኝ። እኔ ጥሩ አድርጌ እሰራላችኋለሁ ማለት ነው። በቀጣይ ደግሞ በአዲስ ስራ ለእናንተ የሚጠቅም ነገር ተዘጋጅቼ እመጣለሁኝ። እስከዛው ጊዜ ድረስ ግን በያላችሁበት ሰላም ሁኑልኝ። Bye bye።